ጎበዞች ናችሁ አይነት ነው ትምህርቱ እኮ።
ግን በምንድን ነው ያወራው? አዎ እኮ።
እሱ ነው ብዙ ቦታ የሄደ ሰው ብሎ ልክ እንደ ጣዕም
እንትና እንደዛ አለ። አንድ ጊዜ ሰይፉ ማን ነው አስጌ ከዳጊ ከሚባል አንድ ልጅ ጋር ውሃ ውስጥ ቂጧን twerk ስታደርግ ሳሮን ያለችበት አንድ ቪዲዮ ተለቀቀ። ከሰይፉ በኋላ ነው የታየው። ጽፌበታለሁ ወይም ፌስቡክ ላይ ያኛው አካውንቴ ላይ ትንሽ እርቃን ይበዛዋል አለ እና ፊቴን እና እንዴ ከዛ በኋላ ነው ሄጄ ያየሁት እኔ ቪዲዮ።
ማለት ራቁት የሚባል ነገር አለው። ግን አሁን ቪዲዮን እያየ
ውይ አለው።
እሱ ነው ራቁቱ።
አለው መኖር አለው።
መጀመሪያም አላየሁትም። ማስታወቂያ በቃላቶቹ አይደለም በስሜቱ ነው የሚሰራው። ስሜቱን ኮካ የምትጠጣ ሴት ጋለል ብላ ስትል ኮካው አይደለም የሚታየው sexual ነገሩ። ስለዚህ ሁለቱ line ኦቻቸው ከተቀላቀሉ ማስታወቂያና ወሲብ መካከል ከሆነ ወሲብ ስናስብ ኮካ፣ ኮካ ስናስብ ወሲብ ይመጣብናል። የሃይማኖት መምህራን ስለ ሴክስ ችግር የለውም እኮ እግዚአብሔር ነው የሰጠን እንወያይበት ብለው በሩን ከፈት ሲያደርጉት ሴክስ በጣም catchy፣ በጣም high dopamine rate ያለው ጉዳይ ነው፣ ድርጊት ነው። ስለዚህ dopamine ኑ rise ያደርጋል። So እዛች ውስጥ ስብከት ቀርቀር ለማድረግ ይፈልጋል። ግን ስብከት ቀርቀር ያደረገባት ያቺ የሴክስ ወሬ ለሰውየው ምንድነው ድድብና ለሰውየው ብሽቀት ክፍት ያደርገዋል። ለምን ሰባኪ ነው ስለ ሴክስ ያወራልን ውዝግብግብ እያደረገው።
ወሲብ ጥሩ ነው አለ ትዳር ውስጥ እንዳልኳችሁ ነው። በአንድም በሌላ ምክንያት እንደ ዓለም ኢኮኖሚ ሊጠፋም ሊኖርም ምናምን ይችላል። አይመስልህም አይደል? አሁን አናትህ ብቻ ስለሚርገበገብ ሁሉ እየተርገበገብክ ምትሆን ነው ይመስል። እንደዚህ የለም። አናት እንዲህ እየጨሰ ደስ እያለ እንደዚህ አይደለም። ዝም ብሎ አሁን የዓለም ኢኮኖሚ እንደዚህ ሲናወጥ ኑሮ ሲወደድ ምናምን ይጠፋብሃል። ዘይት 1000 ብር ሲገባብህ
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ።
Edgy jokes የሚል ሀሳብ እንደ መነሻ አድርጌ ዛሬ የሆነ ነገር እላለሁ። ስቱዲዮ አይደለሁም። የስቱዲዮ ድባብ እንዳትጠብቁ፣ ዝም ብሎ ትራስ የበዛበት ግን ማታ ነው። በርጫ እያረኩ አይደለም። ትራስና በርጫ ተያይዘው ስለሚታዩ edgy jokes። አሁን ይሄን ቪዲዮ ከመቅረጼ በፊት የቸሬ ፓስተር ለማለት ይከብደኛል። የኮሜዲያን ቸሬን ቪዲዮ እያየው ነበር እና ኮሜዲያን ነኝ አይልም እሱ። ብዙ ሰው ግን እንደ ኮሜዲ ዘና ይላል እሱን እያየና። ስለምን ነበር ያወራው? ስለ ሴክስ ነው። Sexologist አይደለም ፓስተር ቸሬ። ከዛ ካሜራው በጣም ለቲክቶክ እንዲሆን zoom ዋ ተቆርጣ ስለሆነ የሚታየው ከፊቱ ያለው አትሮንስ ይሁን ወይም እዚያ አታነቃቂ ከፊቱ ያለው አትሮንስ ይሁን። አትሮንስ እንግዲህ በቤተ ክርስቲያን ቋንቋ ነው። አትሮንስ ማለት መጽሐፍ የሚገለጥበት podium ማስቀመጫ ነው። እዛ ላይ ይሁን አይሁን አይታወቅም። ማለት እዛ ከሆነ church ነው ማለት ነው። አሁን እነ ፓስተር ቸሬ ድሮ የግጥም ምሽቶች ላይ ይጋበዛሉ። ሲጋበዙ መጥተው ይሄ ምንድን ነው የሚባለው secular የሆነ ወሬ ለማውራት ይሞክራሉ። ሰባኪዎች ናቸው። Boldly የሚያስቀምጡት ነገር አለ። መንገድ ይሄ ነው፣ ይሄኛው ገደል ነው ብለው የሚናገሩ ሰዎች ናቸው። የግጥም ምሽት ላይ ተጋብዘው ሀሳቦቻቸውን ለመስጠት ይሞክሩት secular ሆኖ፣ secular ማለት ሙስሊሙም ኦርቶዶክሱም ሊሰማው በሚችልበት ቅርጽ እንዲያወሩ ይደረጋሉ። ይሄን የጀመሩት መጋቢ ሐዲስ እሸቴ ናቸው። አይነ ስውሩ እሳቸው ናቸው። ሰባኪ ናቸው። Okay፣ መጋቢ ሐዲስ የሚለው ስም እሱን ያሳያል። እሳቸው ሲወጡ የስብከቱ ለምሳሌ እሳቸውን በሰባኪነት የሚያውቀው ምዕመን ውጪ የሚያወሩትን ወሬ ነጥሎ አይዘው ተቀላቀለ ማለት ቤተክርስቲያን ከውጭው secular ዓለም ጋር ተቀላቀለች። So የመጋቤ ሐዲስ ግላዊ አቋም የቤተ ክርስቲያን አቋም ሆኖ ምዕመኑን ሊያስገድደው ይችላል። አይምሮ እንዲህ ነው የሚሰራው። በ stereotype ያስባል። ሃይማኖት፣ እግዚአብሔር፣ ቤተሰብ እያለ okay። ስለዚህ ሃይማኖት በሚለው ቅርጽ አንዳንድ የማይዋጡለት ለ reality ከበድ ያሉ ጉዳዮችን አይ ሃይማኖቴ ስለሚለኝ ነው ብሎ ይውጣል፣ ወደ ሰውነቱ ያስገባል። ስለዚህ በሃይማኖት ቅርጽ የሚገደደው ህሊናችን፣ ማመዛዘኛው ህሊናችን ከሃይማኖት ቅጥር ውጪ አስተማሪውን ሲያይ የግለሰቡ አስተያየት ነው ይሄ ብሎ አያልፈውም፣ ሊውጠው ይችላል። ሰውየው ግን ከቅጥሩ ውጪ secular atheist ነው ልል ይችላል። በቤተ ክርስቲያን ቋንቋ እግዚአብሔር ምናምን እያለ ሊያወራ ይችላል እንጂ አማትቦ አልከፈተም እንጂ ያንን መምህር ቃል፣ ቋንቋ፣ slang ለምደነዋልና ሰተት ብሎ የመግባት green light ያገኛል። ከውጭ ሆኖ ሊለን የሚፈልገው ነገር secular ሆኖ secular ሰዎች አይሰሙ አልልም። እኔ ኒቼን የምጠቅስ ነኝ፣ እግዚአብሔር ሞቷል የሚለው okay፣ ችግር የለውም። ግን categorical ስላልሆነ በሃይማኖት ቅጥሩ ስለማላየው ህሊናዬ እንዲህ ብሎ ነው የሚያየው። ያደፍጣል፣ block ያደርጋል። እችን አውጣት፣ ከሃይማኖት ቅጥር ስላልሆነ ነው። እችን አውጣት፣ እችን አቆያት፣ እችን አስቀምጣት፣ እችን እስቲ እገሌ ምን ብሏል፣ ዲያቆን ሄኖክ ኃይሌ ምን ብሏል ኒቼን ምናምን እንደዚህ እያደረገ criss cross ያደረጋቸውና መዝኖ እችኛዋ ሸለፈት ናት ግረዛት፣ እችኛዋ ስንዴ ናት፣ እቺን ክርዳድ ናት ይላል ማለት ነው። አሁን መጋቤ ሐዲስ ልክ እንደዚህ ወጥተው ውጪ ስናያቸው የመጋቤ ሐዲስን even መጋቤ ሐዲስ ነው የምንላቸው ስማቸው እስኪመስል። ስለዚህ መጋቤ ሐዲስ ናቸውና ከውጭ ሆነው የሚሉን ነገር በሃይማኖት ስም ወደ አይምሯችን ሰተት፣ ወደ ሰውነታችን ሰተት ብሎ ሊገባ ይችላል። መምህር ናቸው ብለን ስላሰብን። ቸሬ ፓስተር ላለ ማለት እየተጠነቀቅኩ ነው የምለው ብዬ ቸሬ በጣም funny ሰው ነው። ያዝናናኛል። ስሰማው ስቃል። ፈጣን ነው፣ ምላሱ ደስ ይላል፣ አለባበስ ያውቃል፣ ደፋር ነው። ከቅጥሩ ውጭ ያለ ነው። እሱም ልክ እንደዚህ የግጥም ምሽቶች ላይ ምናምን ኪነ ጥበብ ምሽቶች ላይ እየተገኘ ያወራል ስሜቱን ምናምን secular ሆኖ ለማውራት ይሞክራል። የእሱ እንዲህ መውጣት ብቻ አይደለም፣ የእሱ ወደ church ይዞ የገባውም ደግሞ ከ secular ኡ ዓለም ወደ church ይዞ የገባው ደግሞ አስተሳሰብ እንደገና ለፕሮቴስታንቱ ዓለም ከባድ ፈተና ነው። ለምን ሴክስን መድረክ ላይ entertain ያደርገዋል። አሁን ሴክስ የስጋ ስራ ነው አይደለም debate ሊደረግበት ይችላል። ለምን በገነት ሳሉ አዳምና ሔዋን በለሷን ከመብላታቸው ፊት ሴክስ ማድረግ አለማድረጋቸውን በእርግጠኝነት መናገር ይከብዳል። ለምን sex reproduction ብቻ አይደለም pleasure ም ስላለው በወሲብ ደሊላ ሶምሶንን ስትጥለው ስለምናውቅ፣ ስለዚህ ወሲብ pulling power አለው፣ ይስባል። So መድረክ ላይ ወጥቶ ስለ ሴክስ ሲያወራ ያዝናናል እና edgy jokes ነው የሚያደርገው። እንዲህ ብሎ ነው የሚሰሙት ማለት እዚህ ይባላል ምናምን በቃ ሴክስ ሴቷ ተደረግኩ ነው የምትለው፣ ወንዱ አደረግኩ ነው። ተደረግኩ ማን ነው ተደራጊ ማን ነው አድራጊ ሲል ሴቶቹ ስቅቅ ይላሉ፣ ወንዶቹ በቃ ለምሳሌ እኔ መጽሐፌ ላይ እምስቁላ ምናምን ስል ቪዲዮዎቼ ላይ ንቅት ይላል ሰው። እንዴ ምንድን ነው? ለምን እዚህ ቦታ ይሄንን እሰማዋለሁ ብሎ አልጠበቀም። ጓደኛሞች ለብቻቸው ሆነው እንደዛ ሊባባሉ ይችላሉ። ተበዳ ተበጂ ምናምን። ግን ሀላል በአደባባይ መባል የማይገባቸው ንግግሮችን ድንገት ስንሰማ፣ አውደ ምሕረት ላይ መባል የማይገባቸውን ድንገት ስንሰማ awake ይሆናል። Awakening አሪፍ ነው፣ ግን የት ነው እሱ የምንሰማው? ይሄንን መባል አለበት። ልክ የቤተ ክርስቲያን ወይም የሆነ ሃይማኖት ቅጥሩ ሲሆን edgy ይሆናልና ሰው ንቅት ብሎ ነው የሚሰማው እና ምን ይል ይሆን፣ is it right to hear this ምናምን እዚህ ቦታ ምናምን እያለ ነው የሚሰማው። አሁን ፓስተር ቸሬ ነው ወይስ ኮሜዲያን ቸሬ ነው? ይሄ ሰው ግር እያለው ነው የሚያየው። አዎ even ስለ ሴክስን ምን ብሎ አጫወተው? ከወሲብ ከትዳር በፊት የሚደረገው ሴክስ ብዙ ቦታ መነካካት ስለሆነ ኡፋ ነው። ኡፋ መንፋት አለ። ችግር ኡፋ መንፋት እንላለን ውጭ ግን pussy ን ነው በሴክስ ውስጥ ከትዳር በፊት ብሎ በወንድ አንጻር ነው የሚያወራው። ብዙ ሴቶች ጋር ሄደሃል። ብዙ ሴቶች ጋር ስትሄድ ኡፋ ነው አለ። ምኑ? ሴክሱ። ሴክሱ ከ sex ም organ ኡ ጡቷንና አፏን አይደለም እያሰብን ያለ ነው፣ pussy ዋን። ኡፋ አይደለም አለ pussy። ኡፋ መንፋት አለ። Pussy መንፋት ሆነ እንዴ! ምስሎቹን ተመልከቷቸው። እኛ መንፋት እንላለን ዱርዬዎቹ አይደል? ቺኳን ነፋት እኮ ጀለስ ምናምን ይባላል። ነፋት። ኡፋም መንፋት ይባላል ስለ መብላት ስለሆነ ቺኳን በላት እኮ ምናምን ይባላል። ቃላት መረጣዎቹን ተመልከቷቸው። Church ባይሆን it's okay፣ ሰባኪ ባይሆን it's okay። I entertain። ከዚህ በለጠ በጣም dark humor ኦች ይሰማል። ማን ነበረ ያ ቶም ብሬዲ አይደል? የቶም ብሬዲ roasting አለ Netflix ላይ፣ በጣም ቆንጆ ነው፣ እዩት። ማየት አይችልም አንድ አበሻ፣ በጣም አስቸጋሪ ነው joke ኡ። Bullying ኡ ብቻ አይደለም፣ የሚጠቀሟቸው nudity የሚባሉ ቃላቶች። ፈታ ብዬ የማይ ሰው ነኝ። እሱ ግን በሆነ category ውስጥ አይደሉም እዛ ጋር ያሉት ሰዎቹ እና አይምሮ ግጭት ውስጥ አይገባም። በቃ just comedian ናቸው፣ entertain ሊያደርጉ ይገባል። ይህን ጉዳይ እንዝናናለን። አሁን ሰባኪ ስለሆነ እሱ categorical ነው እና ሰባኪ አይደለሁም ብሎ claim አላረገም ወይም የሆነ license የለውም የሚሰራበት። ስለዚህ ኡፋ መንፋት ምናምን ማለት አይችልም። ኡፋ ብሎ የጠራው ይሄ ትርፍራፊውን ከቤቱ የሚለቀመውን pussy ማለቱ ነው። ይሄ ምስል ራሱ ልክ አይደለም። ኡፋ መንፋት ሲል pussy ን ኡፋ አድርጎ የሆነ የተልከሰከሰ ከተለያየ ምግብ የሚቀላቀል ነገር አድርጎ መመሰሉም ልክ አይመጣም። ብቻ መሰለው ችግር የለውም። ያስደነገጠችኝ ምስል ቀጣዩ ናት። ፓፓዬ አለ። ፓፓዬ ምስል አስገባላችኋል። ምርጥ የ pussy ምስል እና መንፋት እንዳይል እያልኩኝ መብላት አለ። ፓፓዬ መንፋት ማለት አንዳንድ weird የሆኑ የ sex story ዎች አሉ። ሴጋ ምናምን ብዬ ከማነሳቸው ውጭ ያሉ እንደዚህ ከእጽዋት ጋር ተራክቦ የሚያደርጉ ሰዎች አሉ እና ቲኒ ፓፓዬ ምናምን ከክተው ምናምን ይገጥመኛል። Okay፣ ስለዚህ እንትን ባህሪያቸው ከእጽዋቱ ባህሪ ለ intercourse ኡ የሚመቸውን ነው የሳበው። ቃላት መረጣው ውስጥም ስድነት አለ። Okay፣ ስለዚህ እኔ ስድ ነኝ፣ ግን እኔ ሰባኪ አይደለሁም። የትኛውንም ቤተክርስቲያንና ሃይማኖት ወክዬ አላወራም፣ አይመለከተኝም። በሁለት ማሊያ ግን መጫወት አይቻልም። ስለዚህ አይምሯችን ይሰርቀዋል። አንድ ከአስርቱ ትእዛዛት መካከል አንዱ ምን ይላል? እንትን አትበሉ፣ በጌታ አምላክ ስም ምንድን ነው በከንቱ አትጥራ፣ የጌታ አምላክን ስም በከንቱ አትጥራ፣ ለሽቀላ አትጥራኝ ማለት ነው። በእኔ ስም አትሸቅል፣ በቃ እንዴ ስም አጣህ እንዴ ታይተን አትጥራኝ፣ እኔን የማይመለከተኝ ቦታ የእውነት ጥራኝ ከሆነ፣ ካልሆነ ግን በእኔ ስም የምትሸቅል ከሆነ እነዚህ ትንንሾቹ ከትንንሾች መካከል አንዱን ከምታስት አንገት ላይ የድንጋይ ወፍጮ ተጥሎ ውቅያኖስ ውስጥ ብትጣል ይቀላል ይላል። ከልብህ አድርገው የምታደርገው ከሆነ አትሸቅልብኝ። ቅድም ስለ ሉሲፈር እየተማርን ነበር አይደል? ከጆናታን ፓጆ። ሉሲፈር አንድ ስህተቱ ሉሲፈር የሚለው the bright star፣ አማርኛ ላድርግ እንግሊዝኛ ይቅር። ሉሲፈር እንዳትሆን ሉሲፈር የሳተው ይህን ስለሆነ ክብሩን ለራሱ ተመኛት። ይሄ የንጋት ኮከብ ይለዋል ራሱ ክርስቶስም የንጋት ኮከብ ነው። የንጋት ኮከብነት ፀሐይ መውጣቷን የምስራች መንገር ነው ትርጉሙ። ስለዚህ ጠዋት ያቺ ሌሊት አካባቢ 11 ሰዓት ከ10 ሰዓት በኋላ የንጋቱን ኮከብ በምስራቅ በኩል ስናየው ፀሐይ ልትመጣ እንደሆነ የምስራች ነው። ስለዚህ ልክ እሷ ስትመጣ overwhelm ታደርገውና ታጠፋዋለች። ይሄ የንጋት ኮከብ በዮሐንስ ይመሰላል። በመጥምቁ ዮሐንስ፣ በአሮን ነው አይደል? በአሮን ይመሰላል። ሙሴን ወክሎ በፈርዖን ፊት የሚገኝ የትልቁ አምላክ አረግሃለሁ በፈርዖን ላይ አሮን ነቢይ ይሆናል ስላለ የነቢያት ሚና ብርሃኑን መጥራት ነው። የክርስቶስ መንገድ ጠራጊዎች ናቸው። እዚህ ጋር እመቤታችንን ሲጠቅሳት የተገረምኩት አንዱ እሷ ለሱ መንገድ ጠራቂ ናት፣ ግን መንገድ የምትጠርግለት አካል መንገድ አድርጓት ከማለፍ ይልቅ ከአካሏ አካል ከስጋዋ ስጋ ሲነሳ እሺዋ ውስጥ ፈቃዷ ታየ። ለምሳሌ እነ ዮሐንስን እያስፈቀዳቸው አይደለም። መንገድ ጠራጊ ከኋላ ላለው ብርሃን ቦታ የሚለቅና የምስራች ተናጋሪ እንጂ ፈቃዱ የሚጠየቅ አይደለም። እመቤታችን ጋር ብቻ እሱ ፎረሸ ይላል። ነጥቤ ለምንድን ነው? ሉሲፈር አንዱ የሳታት ስህተት ይቺ ናት።
ክብሩን ፈለገው ለራሱ። ስለዚህ በእኔ ስም አትሸቅል ማለት የፈለግከው የራስህን ክብር ነው። ተፍ ተፍ በልና ስራ፣ አትጥራኝ። እኔ ጠራኝ ከሆነ literally እኔ ልመጣ ከሆነ ነው በአንተ ህይወት ውስጥ የምትጸንሰኝ የምታሳልፈኝ የሆነ ስራ የምሰራ ከሆነ it's okay፣ ጥሩ ነው መንገድ መጥረግ። ኮከቡ እኚህ ሶስቱን የጥበብ ሰዎች እየመራ አምጥቶ ከመሲሁ ከአዲስ ከሚወለደው ideology ጋር አስተዋወቃቸው። It's okay። ከዋክብት ይሄ ነው ስራቸው። ይሄ የንጋት ኮከብነት ይሄ ነው ዓላማው። ከዛ ደግሞ ገጣሚያኑ ወደ ቤተክርስቲያንም ገብተው ተቸግረዋል። አሁን ያወራው የነበርኩት በእግዚአብሔር ስም የሚሸቅሉ ኮሜዲያኖች okay እንትኑን border ኡን ሲያጠፉት ነው። ከውጭ ያሉትም ወደ ውስጥ እየገቡ ዘፋኞች ይዘፍኑና ዘፋኞች ይዘምሩና ብሪጁ ይጠፋብናል። ከዛ okay እንዴት ነው እሱ ዲሽታጊና ውጭ ወጣና ዲሽታጊና አለና ተመልሶ ቸርቹ መዝሙሩን ከዛ ዲሽታጊና ግራ አጋቢ ሰው ሆነ። በዛው rhythm እንትን መዝሙር ሰርተው ምናምን አየሁ። እንዴ የሰው ዘፋኝ ነበርኩ አለ። አይ በቃ ወደ ጌታ ተመለስኩ አለ። ከዛ ግን እሱን የሚወደው የሆነ ያክል ህዝብ ወደዛ መንጋ በዚህ በመለወጡ ብቻ ሊቀላቀል ይሞክራል። ግን የገባው fan base ሆኖ እንጂ real እምነት አይደለም። Okay፣ ስለዚህ ከውጭ ያሉ አካላት ይሄ መድረክ ላይ የሚታወቁ አካላት ቤተክርስቲያን ማስታወቂያ እንዲሰሩላት ትፈልጋለች። ቤተክርስቲያን አይደለም የፈለገችው፣ pop culture ኡን የሚፈልግ የወቅቱ የስብከተ ወንጌል ኮሚቴ ምናምን ይነሳል እና እነ ማን ነው ማን ደረጀ ነው እባክሽ፣ ይሄ ደጀኔ ማን ነው የሚዘምረው? ይገረም ደጀኔ። አዎ ይገረም ደጀኔ። አሁን እንደዛ እንትና ማናት መሰረት ናት የሆነች ዘመረችው። መሰረት መብራቴ ናት የዘመረችው። አዎ ይዘምራሉ እነሱና ማስታወቂያ ይሰራል በእነሱ people ኡ ፊታቸውን ስለሚያውቀው በእነሱ ጉባኤው ምናምን ሳንቲሙንም ለመሰብሰብ ይመቻል። Intention ኑ ትንሽ ኒቼ እንደሚለው God is dead አይነት ስሜት አለው። አላማው ብዙ ሰው መምጣቱና የሆነች ሳንቲም መሰራቷም ይሆናል እና ያቀላቅሉታል። ገጣሚያን በውጭ የምናውቃቸው ገጣሚያን ማርያም ማርያም ይላሉ ውስጥ ገብተው እና ጉባኤ አንድ ጉባኤ ፎቶ ካለ ካልረሳሁት ልኬልሽ ከሆነ አላውቅም እንትን የሚላል መግቢያ በነፃ የሚል ጉባኤ ሁለት ጊዜ አየኋት። ሁለቱንም ጊዜ የቱ ጋር ነበረ? የነ brother ሰፈር መድኃኒዓለም ሙጋ የተለጠፈውን banner ሳይሆን መግቢያ በነፃ ሁለት ጊዜ፣ አንድ ጊዜ ይሳሳታል ሰው። መግቢያ በነፃ it's okay ቤተክርስቲያን ነው። ከዛ ደግሞ ጉባኤ ነው። ከመግቢያ ጋር ቤተክርስቲያን አናስብ። መግቢያ በነፃ የሚሉን ለምንድን ነው? ሁለት ጊዜ okay። ከዛ ለካ check ሳደርግ መግቢያ ያለው አላው ገጣሚዎች የሚሰበሰቡበት የውጭ አርቲስቶች እንዴ አንቺ የረ አንድ ያማን ነው ልጅ ኬቢሻ ኬቢሻ የሚሉት እሱ ነጠላ አጣፍቶ እኮ ግጥም ገጣሚ ነኝ ብሎ ቤተክርስቲያን ገብቶ ማለት የሚያወራቸው ነገሮች ምንም የግጥም እንትን በቃ የሆነ ሰው imitate ያደርጋል ከገጣሚዎች ማለት ስም ላለመጥራት እሱ ልጅ ምናምን ነጠላውን አጣፍቶ አሁን በቃ ይሄ first layer ክርስትና የለም በቃ የመጀመሪያ ይቺ ነጠላዋ አካባቢ ያለችው አስራት አልሰጠህም ምናምን የምትለዋን ስብከት ይዞ ማስታወቂያ ይሰራል። ለምን ሰዎች እንትን እኮ አሉ አይደለም፣ ግን አቀላቀሉት። የውስጦቹ ወደ ውጭ ወጡ፣ የውጭዎቹ ወደ ውስጥ ገቡ። ሲገቡም ቀኖናዊ የሆነውን አካሄድ አልተከተሉም። የሆነ ለምሳሌ ሰንበት ተማሪኛ ስንሆን 3 ወር ዩኒፎርም አትለብሳት። ምንም ፈጣን አገልጋይ፣ ጥሩ ከበሮ መቺ፣ ጎበዝ ሸምዳጅን ብትሆን ደጅ ጥናት ትባላል። 3 ወር በአንድ ጊዜ ከዛ ሮጠው ነጠላ ይዘው የሚገቡ ልጆች ያወዛግቡታል። ምዕመኑ ማንን ነው የምሰማው? ገጣሚውን ነው መንፈሳዊ ሰው ነው ይሄ? Okay ቃላቶቹን ስለሸመደደ መንፈሳዊ ነው። ትንሽ ritualistic ነገር አያስፈልግም? ገቢራዊ እኮ የቀኖና ጊዜ አለ። የሆነ ልጅ አሁን ቂም ከያስገባቸው ሰዎች መካከል ብዬ ስጠይቀው አንድ client ነው፣ ንስሐ አባቴ አለ። ምን አደረጉ አልኩት። ልቆርብ በፈለግኩ ጊዜ ከለከሉኝ። Okay ለምን? አይ ፈልጌ ነው ትንሽ እስቲ ልፈትነው። ይህ መጽሐፍ ቅዱስ ጠይቀው አፈር ነው፣ ምንም ምንም አያውቅም። Okay ይኸውልህ ከቁርባኑ ጋር ከመድረስ በፊት ትሄድና ደጁን ታጸዳለህ። ነገ ጧት ሄድ ደጅ ትጠርጋለህ። ከዛ የጠረክ በሆድህ አውራው፣ መቁረብ ትችል ከሆነ፣ ይፈቅድልህ ከሆነ ምናምን፣ ዝም ብሎ ዘው አትበል። Okay፣ ምን የሆነ የሚሸመደዱላ አለ፣ ለቁርባን ጊዜ የሚባል ጸሎቱላ አለ። እሱ ራሱ በቃሉ አያውቅም። ስጠይቅ የለችም እሷ። እና ዘው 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 አለ። Okay፣ እሱ ጥሩ አይደለም። እንትኑንም ኃይሉንም ያሳጠዋል። ይሄ functionality ው መታሰብ አለ። አንድ ሰው ቆርብ ያለው፣ ይሁዳም ቆርቧል እኮ። ምን ለውጥ አለው? ከቁርባን በኋላ ተነስቶ ሊሸጠው ሄደ። ስለዚህ ቆርብ ያለው አይደለም ነጥቡ። ያ ነገር የወሰድከው ነገር ለህይወት እንዲሆንልህ ስርዓትና ክብር፣ ፍርሃት ምናምን ያስፈልጋል። እነሱን ነገሮች እየተጣሱ ዘው ዘው እና ይህንን line በጣም አሳስተውት በቃ ተነስቶ የሆነ ሰው የሆነ በቃ ይባል ነበረ። አንድ እንትና ማን ነበረ? ይሄ ምስል ከግጥም ጋር እየቀላቀለ የሚያቀርብ ሰውዬ የሆነ ጊዜ ላይ መጣ ገጣሚ፣ ታገል ሰይፉ። ታገል ሰይፉ ምን አለ? አንድ ጊዜ ጸጋዬ ገብረ መድኅን ካቀረበ በኋላ በሚያቀርብበት መድረክ ተጋበዝኳል። ያቺን ክሊፕ ቆርጬ አስገባታለሁ። አቤት አቤት አቤት፣ እንዴት በቃ እንደፈራሁ አለ፣ እንዴት እንደተንቀጠቀጥኩኝ። እና አሁን ምንም ችግር የለው፣ ኤፍሬም ስዩም ባቀረበበት መድረክ ብሎ ፌስቡክ ላይ ሲገጥም ቃላቶቹ ጠርዞቻቸው ስለነኩ የሚያቀርብ ልጅ ቢጋ አንድ ላይ ወጥቶ ፏ በቃ ኮስተር ይገባኛል ምናምን ብሎ የግጥም መድረክም እንደዚህ ቅልል ብሎ ስለ ቤተክርስቲያኑ ሳወራ የግጥሙ መድረክ ምንም ቅልል ብሎ ምናምን እንዴት ነው እሱ? ቲክቶከሮች፣ አሁን ቲክቶክ አላይ፣ አንቺ ጋር ስመጣ የማውቃቸው ቲክቶከሮች interview ይቀርባሉ። የ2 ሰዓት interview ያው በቃ ተንበጫብጨው ምናምን በቃ ጥንዝት ብሎ የመጀመሪያውን follower ኣቸውን drop ሊያደርጉት ሁሉ ይችላሉ። ለምን? They are not prepared to that። በሆነ title ትታወቂና በሌላ title ትጠሪያለሽ። ይሄ ዝም ብሎ በቃ ዘው ዘው አደረገው። Easy የሆነ platform ኡ easy የሆነ የመገናኛ እድል ስለሰጠን title ለራሳችን የሆነች አንድ title ውላለች፣ content creator ይሏታል። ከየት ያመጧት እንደሆነች። Content creator ማለት እኮ ማንም ፌስቡክ ያለው፣ ማንም ዩቲዩብ ያለው፣ ማንም ይሄ በነጻ ስለሆኑ platform የለጠፈ ሰው content creator ነው። Okay፣ የ view ን መጠን ነው የምናወራው። Okay፣ ስለ view መጠን ከሆነ እንደዛ ብዙ view ያለው በሉታ። Content creator ሳይሆን ብዙ view ያለው ወዳጃችን ነው። አይመችም ይሄ ለ title። ስለዚህ content create ማድረግ የማንም እድል "What's on your mind" እያለ በየሰከንዱ ይጨቀጭቅሻል። አያልቅም። አሁን በ post እንደገና "What's on your mind" ይለኛል። ይሄ content create ማድረግ ነው። አዎ፣ በሌጣ ትርጉሙ ከታየ እና እቺ ነገሮች ቅልል ያሉባት ጊዜ እንዴት የምትገርም ዋጋ ያስከፍላል መሰለሽ። እንትና አንድ የኔትፍሊክስ serial killer movie ዎች እያየው documentary ዎች ምን ይላል አንዱ፣ ቲንደር የሚባል app እንዳለ ታውቂያለሽ? በቲንደር ነው የተዋወቅነው አለ። ተዋወቁ፣ ከዛ ተገናኙ፣ ሻይ ቡና አሉ፣ በሉ፣ አመሹ። CC ካሜራ ስላለ ድርጊታቸውን በሙሉ ያየዋል። Serial killer መሆኑን አታውቅም እሷ። Platform ኡ ላይ ግን profile ኡን አድርጎ ምናምን በቃ normal ይቺ የተለመደችዋን ቃል እንዴት ዋልክ፣ ደህና መሸሽ ወይ፣ በግራ በኩል ብቻ ነው የተነሳሽው ፎቶ ሁሉም አጋጣሚ ምናምን wonder ታደርጋለች። Simple ነው እኮ አይቼው በግራ በኩል የተነሳችው። ይሄ ግን ለእሷ ድንቃ ድንቅ ይሆናል አይምሯ ውስጥ። Okay፣ እስቲ የቀኝ በኩል በዚህ በኩል ፊት ያለሽ አትመስይም ምናምን ያሾፉ ተግባቡ ምናምን ቀለል ያለ ሰው ይመስላል።
2-year-old Grace and her Tinder date, Jesse, getting ready to leave a bar. They had just met a few hours ago, but already they're about to head back to his place. From the outside, everything seemed to be going perfectly well. So well, in fact, that soon after they could be seen heading to a nearby hotel and up to Jesse's hotel room shortly after. Nobody could have expected that this was the last time Grace would ever be seen alive.
ተግባቡ፣ ሻይ ቡና አሉ፣ በሉ፣ ጠጡ፣ አመሹ። ሲስማት ታየ። የሚንቀሳቀሱበት ቦታ ያሉትን ካሜራዎች በማናበብ ይሄ ሁሉ ለምን ታየ ብትይ ስለገደላት። ምን አድርጎ ማታ አብረው ገቡ። ወደ room ሲገቡ የ room ኡ መግቢያ ላይ ያለው ካሜራ ያሳያል። ከዛ ብቻውን ወጣ እና ግባብዳ ሁለት ትልልቅ ሻንጣዎች ይዞ ተመለሰ።
በሻንጣዎቹ ሰውነቷን ከታትፎ ይዞ ወጥቶ፣ የሚገርመው እኮ እሷን መኪና ውስጥ አስቀምጦ ሌላ በ Tinder የተዋወቃት ልጅ ጋር ሻይ ቡና ተባባሉ። ከዛ አቀማመጡንና አስተያየቱን እጆቹ የሚነኩበትን ቦታ አየችና ጠርጥራው በቃ ወደ ቤት መሄድ አለብኝ አለችው። ከዚህ documentary በኋላ እቺ ልጅ ማን እንዳለፋት ብታውቅ ምን ትል ይሆን ይላል። Serial killer ነው። በስነ ስርዓት ያዙት፣ አወጣጡት፣ አመነ መጨረሻ ላይ። እንግዲህ ምን ያርግሽ አሁን simple በሆነ መንገድ ስትተዋወቂ ማን ጋር አንሶላ እንደተጋፈፍሽ፣ ምን አይነት background እንዳለው፣ ምን ሲሉት እንደሚጠላ ምናምን አላወቅሽም። ቢሮክራሲ ይመስላል መጠናናት ምናምን ተብሎ mood ሲያዝበት የነበረው ነገር። ቤተ ክርስቲያንም ማጥናት አለባት። መጠናናት ነው። ምእመኑን ማጥናት አለባት። ዝም ብሎ ዩኒፎርም ካለበስኩት ይሄ ልጅ በህዝቡ ውስጥ ታማኒነቱ ይጨምራል። ከታመነ ሱቅ ይተውለታል፣ ልጆቻቸውን ይሰጡታል፣ ስራ ይሰጡታል። ስለዚህ በእኔ title ህዝቡን abuse ላስደርግ ነው። So ከውጭ ያሉት ዘው ወደ ውስጥ እንዳይሉ፣ ከውስጥም ያሉት ወደ ውጭ እንዳትወጡ በዚህ title ወጥቶ የወደድኩት አንድ ሰው አንዱ ታውቂያለሽ፣ ቀሲስ አሸናፊ ገብረመድህን።
ዘማሪ፣ በጣም እድለኛ ሆኜ የእግዚአብሔር ካህን፣ የእግዚአብሔር ቃል አገልጋይ፣ ሰዎችን ደግሞ በማማከር professional ባልሆንም የስነ ልቦና አማካሪ።
Psychologist፣ psychology እሰራለሁ፣ የምክር አገልግሎት እሰራለሁ። አሁን ይሄ title officially እኔም እሱ ያልተቀበልነው ግን የምንሰራበት ነው። ቀሲስ ንስሐ አባት ስለሆነ የምእመኑን ኃጢአት የመስማት ግዴታ አለበት። ቀኖና የመስጠት ግዴታ አለበት ያለ ክፍያ። ንስሐ አባቴ ላረግ እፈልጋለሁ ብለው ባለበት ደብር ይታዘዛል። እኔ ለደብሩ ነው እንትን የምንድን ነው የሆነች ካርድ የእሷን የምከፍለው እንጂ ለቀሲስ አልከፍልም። እሳቸው ግን ከዚህ category ወጥተው በዚህኛው title በቀሲስነቱ ሳይሆን የሰዎችን ስነ ልቦና fix ማድረግ እችላለሁ፣ psychically ችግሮችን ማየት እችላለሁ ብለው title ኡን ይዘው ወጥተው አያስጠላባቸውም ሲያወሩ። ማለት title ኡ licensed ለሆኑ ሰዎች ብቻ ይሰጥም ማለት አይደለም። ውጭ ወጥቶ ኮሜዲያን ነኝ ሲል አንድ ቄስ ወይ አንድ ዲያቆን ይችላል። ግን እንትኑ ምንድን ነው ይሄ ጸጋውን ማየት አለብን። ለምን ኃላፊነት እየወሰደ ነው። የቤተ ክርስቲያን title ኡ አብሮት ነው የሚሄደው እና የምእመኑ ልብ ቶሎ ሊከፋፈት ይችላል። የዛን ልጅ ስድነት የቤተ ክርስቲያኑ አድርጎ ሊተረጎም ይችላል ምናምን። ስለዚህ እንዲህ አይነት መስመሮች መጠንቀቅ አለባቸው ሰዎች። እኔ አሁን ኡበር ቦዮ የሚባል አንድ ልጅ የማየው አለና categorical አይደለም፣ ከሩቅ ሆኜ አየዋለሁ ምናምንና Jungian ነው፣ ኒቼንም ያጠናል፣ ጆርዳን ፒተርሰንን። ከዛ እነዛ አካባቢ ያሉት intellectual ወሬዎችን ነው የምሰማው፣ ግን ፊቱ ይስበኛል፣ የሚያወራው ነገር፣ ፍጥነቱ፣ እርጋታው፣ ንጽህናው ምናምን ከየት ወገን ቢሆን ነው ይሄ ልጅ እያልኩኝ ዝም ብዬ እከተለዋለሁ። እና denomination ኑን አወቅኩ፣ የሃይማኖት ተቋም ስሙን ማለት ነው። ተገረምኩኝ ማለት ግን conscience ኤ ግን ነበረ። አሁን ኡበር ቦዮን ሳይ conscience ኤ መጥቶ ህሊናዬ መጥቶ እየፈረደ ነው የሚያቀብለኝ። ይህን ሰውዬ ቶሎ እንዳታስገባው፣ ይህን ሰውዬ እንዳትገፋው። Okay፣ ምንድን ነው ታዲያ ዋስትና ይሄን ሰውዬ የሚለውን content ለማላመጥ የሚያስችለኝ ምንድን ነው ስለው፣ አይ እስቲ sense የሚያደርግ ከሆነ ዝም ብለህ እየሰማህ ቀጥል። Okay እሺ፣ ዝም ብዬ እቀጥላለሁ። በኋላ ላይ የሃይማኖት ቅርጹን አወቅኩት። Necessarily መሆን የለበትም። የሆነ category ውስጥ ስለገባ አንድ ሰው የመታመን አቅሙ ስለሚጨምር ብዙ ጊዜ ሄደው ይወተፋሉ። በተቻለ መጠን ደግሞ ሃይማኖት ነው ትልቁ title ኣቸው። አሁን ኮሜዲያን እሼ ከውጭ ነው የመጣው። ከውጭ የቤተ ክርስቲያን አገልጋይ ሆኖ አልጀመረም። ከውጭ ነው የመጣው፣ ግን ወደ ውስጥ ገብቷል። ወደ ውስጥ የገባው ገዳም በማሰራቱ። ለምን ገዳም ምናምን ሲያሰራ፣ ሳንቲም ሲሰበስብ፣ ለምስኪኖች ሲሰጥ ከመልካም ነገር ጋር ታይቷልና ከሃይማኖት ቅርጽ ጋር ታይቷልና ሰዎች ልባቸውን ይከፍቱለታል። ስለዚህ በዚህም በዚያም ብሎ የ follower ኡን መጠን የሳንቲሙን መጠን ምናምን እያሳደገ ነው የሚሄደው። So እንዲህ አይነት cross line የሚያደርጉን አካላት ህሊናችን ቡርክክ ብሎ ሊከፈትለት ይችላል። ስለዚህ ይሄንን የተቋማት ውድቀት ዘመን aftermath ይባላል። የተቋማት ውድቀት መጠን ዘመን ስለሆነ በየትኛውም title አይምሯችን ጠባቂ ሆኖ እኛ የምናየውን ነገር ጀጅ እያደረገ መቀጠል አለበት። ያለበለዛ ሁሉም ዘው ዘው አለ። ከዛም ወደዚህ ከዚህም ወደዛ፣ ከውስጥም ወደ ውጭ ከውጭም ወደ ውስጥ ብለን ነገራችንን ብንቋጭ ምን ይልሻል? ስንት ደቂቃ ሄድን? 26 ደቂቃ።
ያችኛዋን ግን አራት
የቷን የቷን?
ብዙ የሚመጣው አለመጣጣም ስለማንጣጣም ነው ትላላችሁ።
ያገባል
ግን አለመጣጣም የሚመጣው ብሎ ማብራሪያው ምን አረገ? አንተ ብዙ ሴቶች ጋር ሄደ፣ እሷም ብዙ ወንዶች ጋር ሄዳ ስትመጣ ከዛ እዚህ ስትገናኙ የዚህኛውን ጣዕም አታውቁትም አይነት።
አዎ፣ እንዴት ነው እሱ? ብዙ ሴት የሚያውቅ ሰው ብዙ አይነት የ pussy variety ፊቱ ስላለ የመጨረሻ ላይ ሚስቴ ብሎ የሚቀበለው pussy ጣዕም ያጣበታል አለ። ለምን? ብዙ ጣዕም ያውቃል። አይ እንዴት ነው ያልከው አንተ? ብዙ ጣዕም እንዴት ነው የሚያውቀው አንድ ሰው? Get bored እየሆነ ነው እንጂ የሚመጣው። አንድ ሰው የማይወዳትን ሴት፣ ለጭኗ ብሎ የሚተኛትን ሴት እየጠላ፣ ራሱንም እየጠላ፣ የትንሽነታቸውን መጠን እየገባው፣ ደስታ የማይያዝ illusion delusion እንደሆነ እያወቀ እያነሰ ነው እንጂ የሚመጣው ጣዕም እያወቀ ነው የሚመጣው እንዴ? ጣዕም እንደዚህ ብዙ ቦታ በመርገጥ ነው እንዴ? ብፌ እንዴት ታደርገዋል? ብፌ ብዙ ምግቦች ያሉበት ብፌ ይጣፍጣል። የሆነ አንድ ወጥ አገንፍለሽ ከምታቀርቢ ብዙ አይነት ቢሆን አሪፍ። Pussy ግን አይነት እኮ አይደለም። ብዙ አይነት pussy ማወቁ ጣዕምን ማወቁና ወደ ትዳር ለመምጣት የሚቸገር እንደሆነ እንድናስብ ለምን ነው የሚደረግ? ስለዚህ ወደ ትዳር የሚመጡ ሰዎች እንትን ምንድን ነው sex tape ላይ ትዝ ካለሽ what ምን አደረገሽ? ምን እንዴ ምን ነው? ባልና ሚስቶቹ አባትና እናቷ ፍቅረኛዋን ይዛ መታ ልንጋባ ነው ስትላቸው "Goodbye sex" አለ አባትየው። እና እንደዛ ይታሰባል። Goodbye sex የሚባልበት ብዙም ለምን አንድ አባ ነው። አንድ አባ ሞባይል ሲኖርሽ፣ ሁለት ሲኖርሽ ታከብረዋለሽ አሉ። አንድ ሲኖረው ትንቂዋለሽ።
እንደዛ ነው።
አታጣጥሚ። እቺ የ mainstream የ sex cult ቷ ናት። ይሄ አደባባይ ሀላሉ አየሩ ላይ ያለው የሴክስ አስተሳሰብ ብዙ pussy የሚያቅ ሰው፣ ብዙ ደስታ የሚያቅ ሰው እና አንድ pussy ያለው ወይም ሴትን pussy ብሎ ማሳነስ ጥሩ አይደለም። የእነሱ ወሬ ስለሆነ ነው። የ pussy ባለቤት የልጄን ባለቤት ስለሆነ እሷ pussy አልልም፣ ግን ያኛው አውርዶ ሴትን pussy ብቻ አድርጎ ማሰብ ደስታን ያሳጠዋል። ለምን እህቱን pussy ብቻ አድርጎ የሳለ አምኖን እኮ በወደዳት መጠን ጠላት ነው ያለው። ስለዚህ ያቺ ብቻ ከሆነች የደስታችን ምንጭ በዛ ግለሰብ ላይ እናታችንም እኮ pussy አላት። ስለዚህ እሱ አይደለም። እና ወደ ትዳር የሚገቡ ሰዎች ውጪ ብዙ ስለቀማመሱ ይሄኛው ያስቸግራቸዋል ያለው ከዚህኛው ጋር አብሮ ለመኖር መጣጣም።
መጣጣም ከዛ ያስተማረበት መንገድ ልክ አይደለም።
አዎ።
እንደ መንፈሳዊነትም
አይደለም። Normally ይሄ አይደለም ይባላል። Before sex marriage ያደረጉ እኔና እሷ እንደዛ ነው ያደረግነው። ወዲያው ግን ተጋባን። እና before sex marriage እያደረጉ ብዙ ሰው ጋር የሚደርሱ ወንዶች የሚሆን ሴቶች ያለመጋባት rate ኣቸው የጨመረ ነው የመጣ ታውቂያለሽ? አይፈልጉም ነው፣ እየሰለቹ ይመጣሉ። ጣዕም እያጡበት ነው የመጡት። እና still ብዙ ሰው ጋር መጫወት እንጂ ቢፈልጉት በአንድ ሰው መወሰንን ይፈሩታል። ለምን? በጣም ብርቅ ቢሆንባቸው ውስጡ ነው የሚገቡት። ውስጡ ገብተው ነው enjoy ሊያደርጉት የሚችሉት። Boldly ውስጡ ለመግባት ታገሉ ደግሞ አልላችሁ። ልክ ውስጡ ብቻ ነው፣ ይሄ dogmatical ወሬ አልችልም፣ ትክክልም አይደለም። ውስጡ ብቻ ነው መግባት ገብታችሁ sex ን enjoy የምታደርጉትም አልልም። ከውጭ ተነካክታችሁ ግን የምትወዷት ሴት ከሆነች፣ የምትወዱት ወንድ ከሆነ stick አድርጋችሁ የመቆየታችሁ ዋስትና እዛ ጋ ነው ያለው። ረጭታ አስባት አንዲትን ሴት እላለሁ። ረጭቶ ሲያስባት አብሯት ጥቂት ሊያሳልፍ ሊያወራ የሚችልበት ground ከሌለው፣ የጋራ ወሬ ከሌላቸው፣ የጋራ experience፣ የጋራ ሲባል በየግል ያደረጉት ግን የሚቀራረብ የሚተያዩበት፣ ለምሳሌ አሁን ረዴት ይህንን ቪዲዮ ከመስራቴ በፊት የነበረው የቸሬ ኮሜዲ ላይ አውርተናል፣ ተጫውተናል። ያ common ground ከሌላቸው፣ ለምሳሌ ቸሬን ስናይ ሁለታችን የምናየው ከ category ውጭ ያለ አንድ ኮሜዲያን ነው እንጂ እሷ ፓስተር ቸሬ ላይ የሆነ እንትን የሚኖራት debate ኡ እያራራቀን ነው የመጣው፣ እያሳሳብን አይደለም። ስለዚህ ይሄን ቀጣይ ሌላም ቪዲዮ ስናይ የምንወያይበትን አጀንዳ እኔም እሷም ወደ ግል ህይወታችን ስንሄድ የምናጠምደው ነገር እንዲኖረን ያደርጋል። So ያገናኘን ምንድነው? ፍላጎታችን። Sex minor ጉዳይ ትሆናለች። After marriage ብቻ ይደረግ የሚል dogmatic መምህር አይደለሁም። Before marriage ም ይደረግ ብዬ እንደ ቸሬ ደግሞ ብዙ ተፍ ተፍ በሉ ምናምን ብዙ ደስታ ስላለ ውጪ ምናምን ብዬም አላስተምርም። So እንትኗን ማጥበብ የለብንም። Before marriage ያደረጉ ሰዎች ብዙ pussy የደረሳቸው ወንዶች የማግባት ratio ኣቸው እንዲህ ነው ቁልቁል እየመጣ የሚሄደው። ለምን? ጣዕም እያጡበት ስለሚመጡ አንዷን ይዤ እቀጥላለሁ ማለት ይከብዳቸዋል። በተቻለ መጠን ግን ያችን ሴት መውደዳቸው ወደ ወሲቡ የሚወስዳቸው ከሆነ ግን proper ይሆናል። ለመውደድ አቅም ካላቸው።
እሱ እንደዛ ለማለት ነው የፈለገው። I think ግን indirect ይሄ ብዙ ጣዕም ታገኙበታላችሁ ሆነበት እንጂ እኮ ሞክሮ አይደለም። እንደውም ሳትነካኩ የጠበቃችሁ ሰዎች ጎበዞች።
አስጌ ከዳጊ ከሚባል አንድ ልጅ ጋር ውሃ ውስጥ ቂጧን twerk ስታረግ ሳሮን ያለችበት አንድ ቪዲዮ ተለቀቀና viral ሆነ። እዚህ bikini በምትባለው አንድ መስመር ባላት አንዲት ጨርቅ ውሃ ውስጥ ስትገባ ምናምን twerk ስታደርግ ያለበት ቪዲዮ። ሰይፉ ምን አይነት ማስታወቂያ ሰራ መሰለኝ? እንዳውም ያን ያህል አልታየም ነበር። ከሰይፉ በኋላ ነው የታየው። ጽፌበታለሁ ወይም ፌስቡክ ላይ ያኛው account ኤ ላይ ትንሽ እርቃን ይበዛዋል አለ እና ፊቴን እንዴ ከዛ በኋላ ነው ሄጄ ያየሁት እኔ ቪዲዮን። መጀመሪያም አላየሁትም። ማስታወቂያ በቃላቶቹ አይደለም በስሜቱ ነው የሚሰራው። ስሜቱን ኮካ የምትጠጣ ሴት ጋለል ብላ ስትል ኮካው አይደለም የሚታየው sexual ነገሩ። ስለዚህ ሁለቱ line ኦቻቸው ከተቀላቀሉ ማስታወቂያና ወሲብ መካከል ከሆነ ወሲብ ስናስብ ኮካ፣ ኮካ ስናስብ ወሲብ ይመጣብናል። አንድ ጽሁፍ ላይ እንደዛ ብያለሁ። እንዲህ ጥብስ ስታይ ኮካ እንዲያምርህ ማድረግ እኮ ቀላል ሂሳብ ነው። ለምን የኮካ ማስታወቂያ ጥብስን አውርዶት የብዙ ሆቴሎች ላይ ለጥፎ ነበር። ኮካ ነው በቀይ background ምናምን የተሰራ የኮካ ማስታወቂያ፣ ጎኑ ጥብስ አለ እና ጥብስ ዋጋ ይቀንስ ሆኖ የተጻፈው እዛ ላይ የ1 ኪሎ ጥብስ ዋጋ ወርዷል። ማን ያወርደው? ኮካ። ስለዚህ ኮካ ስትጠጪ ጥብስ እንድታሰቢ፣ ጥብስ በይ ኮካ እንዲያምርሽ አድርገው መሀል ላይ ያስቀምጧታል። የሃይማኖት መምህራን ስለ ሴክስ ችግር የለውም እኮ እግዚአብሔር ነው የሰጠን እንወያይበት ብለው በሩን ከፈት ሲያደርጉት ሴክስ በጣም catchy፣ በጣም high dopamine rate ያለው ጉዳይ ነው፣ ድርጊት ነው። ስለዚህ dopamine ኑ rise ያደርጋል። So እዛች ውስጥ ስብከት ቀርቀር ለማድረግ ይፈልጋል። ግን ስብከት ቀርቀር ያደረገባት ያቺ የሴክስ ወሬ ለሰውየው ምንድነው ድድብና ለሰውየው ብሽቀት ክፍት ያደርገዋል። ለምን ሰባኪ ነው ስለ ሴክስ ያወራልን ውዝግብግብ እያደረገው። በተቻለ መጠን ማስታወቂያ እንዳይሆን አሁን እሱ ሲሰራው ከውጭ ያለውን variety ብዙ እንትን ፓፓያውን በልተ በርገሩን በልተ ምስሎቹ ተለቅ ተለቅ ያሉ ናቸው፣ ጣዕም ይፈጥራሉ።
ጣዕም ጣዕም
ስለዚህ ብዙ ጓደኞቻችን እኮ እንደዛ ይላሉ። ኧረ እኔ ገና ወጣትነቴን እኮ አልኖርኩትም እኮ ልጅነቴን አልኖርኩትም፣ ትንሽ ዘለል ዘለል ልበል ይልና ስታዩ ግን ዘሎ በጣም ጥሩ ደስታ ሰውነቱ ላይ ያለ ሰው አይመስል፣ ቅዝዝ ብሎ ሚስጥር የሚያወራው አጥቶ የሚደውልለት አጥቶ የት ቢኖር እንደሚችል። ቅድም አንድ client የምን እያልኳት ነበር፣ ጥርስሽን በአንድ ቀን difference እያሳለፍሽ ፋቂ ብያት ዛሬ ጨንቆኝ ዋልኩ እኮ አለች። የአፍሽን ጠረን check የምታረጊበት ሰው አለች? ቆየች። የለኝም አንተ አለች። You see ቀላል አይደለም የአፍሽን ጠረን check የምታደርጊበት ሰው። አንተ አፌ ይሸታል እንዴ ማለት ጀጅ ቢያደርገኝስ የምትለዋ ፍርሃት አለች። እና የራስሽ ሰው እያነሰ እያነሰ ብትሞቺ 2 ሰዓት ሊደውልልሽ የሚችል ሰው እያነሰ እያነሰ እየመጣ ይሄዳል። ግን ሚስትና አንድ የራስ ሰውን እያጠበቁ መምጣት space እንደሚያሳጣ ዛሬ በደንብ ነው ይሄ pop culture ኡን መተ ነው የምንወጣው። የሮፍናን እያየን አለ። ሮፍናን click አደረገው አይምሮዬ እና ሮፍናን ስለ ሚስት በስመ አብ ያወራው ነገር በጣም የወረደ ነገር ነው።
ቀጥታ መልካም ይመስልና ግን ምን ያህል እንደሚያዋርድ ሰውን አያውቁትም መሰለኝ።
አዎ እኔ እንዴት እንደሆነ እንትኑ ነው እኮ እንዴ ልበልሽ፣ feminine ነገራቸው በዛ ወንዶቹ። Femininity chaos ነው ብለናል፣ በቁጥጥር ውስጥ ካልዋለ። አሁን የኔ femininity ያለው ego ውስጥ ነው።
ሰውነቴ feminine አይደለም፣ የሴት አይደለም። So እነሱ ego ኣቸው ቅጥሩ ላላ፣ judge አያረጉም። ይሄ ትክክል አይደለም፣ ይሄ ትክክል ነው አይሉም። እንዳያረጉም ደግሞ የሚያረጋቸው ምንድነው? ወቅቱ የሴት ዘመን ነው ይለዋል። ደግሞ ይሄን የሴት ዘመን ነው። ያ ማለት ወንዱ ሊወለድ ክርስቶስ የመጣበት አይነት ዘመን chaos ይበዛል። ሴት chaos ናት። ግን በቅጥር ውስጥ ከሆነች ሴት chaos አይደለችም። ሔዋንን ለምን ሰይጣን አወራ ሲባል አዳም ቅጥር ስለሆነ ነው። ቢመጣ እሱ knockout ያደረገው skeptic የሆነ ሴት ታምናለች። ስለዚህ ሴቷን አዳም ቢቀጥራት ኖሮ በቅጥር ውስጥ ብትሆን ሴት አትነካም። እንዳውም ወንዱን chaos ኡን በቅጥር ውስጥ እንዲለማመድ ታደርገዋለች። እንትኑን ሳላበዛ ወደ ሮፍናን ስንመጣ ሮፍናን ምን ይላል? ስለ space ነው የሚያወራው። ስለ አቀማመጡ ነው። እሺ፣ by the way እንደዚህ ዘግቶ እንዲህ አንገቱን ቆልፎ ነው የሚያወራው። እና ይሄ ስለ masculinity ሳወራ masculine ወንድ ወንድ ሲሆን በሰውነቱ gesture ኡ ይለያል እና ጭኑን ገጥሞ ምናምን የሚያወራው። እና ሲያወራ ምን ይላል? By the way block አድርጎኛል። እያጠቃሁትም ሊሆን ይችላል። አይመቸኝ፣ አይመለከተኝም። የመጨረሻ ጽሁፌን አንብቦ block አድርጎኛል። ትንሽ ቀጠቀጥኩት መሰለኝ። Okay፣ ልቀጠቅጠው ግን አይደለም። በመጀመሪያው ጽሁፌ በጣም ውዳሴ ያቀረብኩ ሶስት ስድስት ሲወጣ፣ no, ሶስት ሲወጣ በጣም አደገኛ ውዳሴ። Okay፣ ከዚህ በኋላ ያሉት እየተበላሹ መጡ። Balanced የሆነ ሀሳብ ነው። ግን block አረገኝ። እኔ block በሱ ለመደረግ የሚያበቃም value የለኝም። ያን ያህል የገዘፍኩ popularity ውን manage ላረግ chaos ልፈጥር የምችል ሰው አይደለሁም። ዝም ብሎ አይቶ ናቅ ማድረግ ይችላል። እና block ማድረጉም ሴትነቱን ማሳያ ነው። Anyways፣ ከዛ space ያስፈልጋል ምናምን ገለመሌ አለ። Okay፣ አሪፍ ነው። ከዛ ሚስት ጋር ሲደርስ ሚስት አለ በቃ ሴትም የራሷን ጊዜ ነው የምትፈልገው። Even አለ፣ አይምሮ ውስጥ የቀረችው ይህች ናት። በራሷ መንገድ እኮ ወደ መልካም ልትወስድ ትችላለች፣ ግን ያ የእሷ መልካም ነው አለ። Fuck፣ ለምንድን ነው የእሷ የእሱ መልካም? መልካም ነገር በፍሬው አይደል የሚመዘነው? የእኔና የእሷ መልካም ብሎ ነገር አለ? መልካም እኮ የጋራ ነው። የእሷ መልካም ጋር ነው እንዴ? Okay፣ የሆነች ሴት dump አድርገዋለች እንዴ? ሶስት ጊዜ ስለ የግል space ሲያወራ ቤተሰብን አልጠቀሰም። የግል space እኮ በቤተሰብም ይጠፋል፣ በጓደኛ ይጠፋል፣ በሚስት ይጠፋል፣ በስራ ይጠፋል። ስራን ሚስት አድርጎ ነው almost የሚገልጸው። አይተሽ ከሆነ የሚስት ቦታ ወስዶበታል ስራው። ዲጄ ሆኜ ሶስት ጊዜ ሶስት ቦታ ሲሄድ crowd ኡ አብሮኝ ነው የሚዞረው አለች። እቺ ራሱ ትመቻ፣ crowd ኡ አብሮኝ ነው የሚዞረው ምናምን አለ። Anyways።
የእውነት ጎበዝ ዲጄ ነበርኩኝ።
አዎ፣ በጣም እኔም መሰክራለሁ። እንዴ በጣም እንዴ።
እና music ብሎ ሰው ይመጣ ነበር። Like አንዳንዴ ሶስት ቦታ እጫወታለሁ፣ right? የመጀመሪያው ቦታ ገብተው ሁለተኛው ቦታ ሲሄድ አብረውኝ ሄደው ሶስተኛው ጋር አብረውኝ ሄደው የሚያነጉ ሰዎች አሉ። Like the crowd moves with me።
ሚስት የሚስት ያክል ራሱን ሰጥቶለት space ኡን አጥፍቶለት የሚኖረው ስራ even የእርግማን ውጤት ነው። Okay፣ ከገነት በኋላ ነው ስራ። Okay፣ አርፎ ነው እግዚአብሔር ያለው። በእረፍት እንድንሰራ ነው የሚፈቀደው። ይሄ ወደኋላ ያሉ ቪዲዮቼ ላይ ያለላችሁ። ከዛ ከቤተሰቦቹ ጋር እማዬ ምናምን እያለ ድምጿን አስገብቶ የሰራ ልጅ ነው። እኔ The Devouring Mother ን ሳውራ አይታችኋል። ኃላፊነት በመስጠት good mother needs to fail እላለዋ። መልካም እናት ማርያም እዚህ ጋር ናት። መልካም እናት ልጇን በማሳደግ ሂደት ላይ የሳተችዋ ናት ይባላል። አይዞ የኔ ልጅ አትሙትብኝ አላለችውም ክርስቶስን። ምሳሌው ያቺ ናት። ከእናት ጋር ስላለው space አላወራም። እኔ I highly recommend እናትን be careful ልጆችሽ ላይ፣ ልጆችም እናታችሁን የምታዩበት መንገድ be careful። ፍቅር እሱ አይደለም። Okay። ስለዚህ በእናትና በልጅ መካከልም space አላለም። ሚስት አለና ግን space ያስፈልጋል አለና okay፣ ሙዚቀኛ ይወጣና ሳይኮሎጂን ይተነትናል ወይም judge ያደርጋል። የሆኑ የሆኑ relationship ኦችን curse ያደርጋል። ፍቅር እንዲህ አይደለም ትርጉሙ ብሎ ምናምን እና ያለ category ያቸው ነው ቆሞ ሰዎች አስተያየት እየሰጡ ያሉት። ስለዚህ ያንን ተከታያቸው ያለ አርትዖት ይቆረጥማል። አንድ ነገር ፍቅርሽ የሚታየው አብረሽው ባሳለፍሽው ጊዜና ለሱ በሚሰማሽ ስሜት ነው አይደል? እንደዛ ነው። አንድ ነገር አምልኮ፣ ፍቅር፣ ወዳጅነት፣ ትዳር ምናምን የሚሉ category ዎች የሚታዩት አብረሽ በምታሳልፊው ጊዜና በሚሰማሽ ስሜት ነው እንጂ በ intercourse ኡ ብቻ አይደለም። So እነሱ line ኦች ይጣሱና ፍቅር የምንለው ጋር አምልኮ፣ አምልኮ ለምንለው ደግሞ መገዛት፣ መገዛት ለምንለው ፍቅር፣ እንደዚህ ድብልቅልቅ እናደርጋለን። ይሄ የሚመጣው የስብዕናችን አርአያ idol ወይም ideal አድርገን ባስቀመጥናቸው አካላት ነው። ስለዚህ idol ኦቻችንን check check ስታደርጊያቸው እንትን ያደርጋሉ፣ boundary ይጥሳሉ፣ አንዱ አንዱ ቦታ እየሄደ። ስለዚህ የምንከተለው አካል መርዝ ሊግተን ቢፈልግ እኛ ለእሱ ያለን አይ ዝም ብሎ አድናቂው ነኝ ምናምን ስለምንል ብቻ አድናቂው አይደለም። የሃይማኖት ተቋማችንን ስልጣን ይሆናል በእጁ ያዘው። እና ስለ ፍቅር ስለ ስራ የሚመክርሽ ነገር ቤተክርስቲያን የሃይማኖት አባቶችሽ ከሚነግሩት በላይ ስልጣን አለው ሰውነትሽ ላይ የተጣበቅሽበት መጠን ማለት ነው። ስለዚህ እንትኖቻችንን hero ዎቻችንን category ቀይረው ስናያቸው ጠንቀቅ ብለን፣ ጠንቀቅ ብቻ አይደለም፣ ሁሉንም በ category እኒ ለምን category ዎች ስለፈረሱ፣ ተቋማት ስለተናዱ፣ okay ኦርቶዶክስ ስለሆነ፣ አይ ጴንጤ ስለሆነች፣ ኧረ ሙስሊም ስለሆነ፣ ሙስሊም ስለሆነ አትናቅ፣ ጴንጤ ስለሆነች አትናቅ፣ ፕሮቴስታንት ማለት ነው። ኦርቶዶክስ ስለሆነ አትናቅ፣ ወይም እዚህ ውስጥ ስለተገኙም አታክብር። Follower ኡ ነኝ ብለህ follower ኡ ብቻ እንዳልሆንክም ጠርጥር ምናምን። ከ category ውጭ ዞር ዞር እያደረጋችሁ ያቸው። ጊዜው ኒቼ እንደሚለው God የሞተበት ነው። God ማለት ተቋማት ውስጥ ያለው የሞራል ትስስር ወይም ጥገኝነት ስለጠፋ እግዚአብሔር ለጊዜው በተቋም ውስጥ አይደለም ያለው። ይህን ስል የሚሰማችሁ ነገር ካለ ሀሳብ አስተያየት አስፍሩ። ስንት ደቂቃ ሄደ? 30 43። ማርያም ቅድም ዋሽተሽኝ ነዋ። ከ26 ነው 43 የደረስ። በቃ stop በይው። ቻው።